ጊዜን በጊዜ የሚተካ፣ ዓመታትን የሚያፈራርቅ፣ ዘመናትን የሚቀያየር፣ ቀናትን ደግሞ የሚሰጥ፣ ማለዳ ማለዳ አዲስ የሆነ አዲሷን ማለዳ ለእኛ ያደረገ፣ ደግሞ ጊዜን ቀጥሮ ቀናትን አስውቦ እንዲህ ያገናኘን እግዚአብሔር ስሙ ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ይሄ የበንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ እንናገራለን። በእግዚአብሔር ቃል በጥበብ እናወራለን። ከጥበብ ሁሉ የሚበልጥ የእግዚአብሔር ጥበብ እዚህ አለ። ስሙ ኢየሱስ ይባላል። ደግሞ ስለ እርሱ በጥበብ እንናገራለን። በጥበብ መንፈስ፣ በማስተዋል መንፈስ። ይህንን ያደለን ቅዱስ አባት እግዚአብሔር ስሙ ለዘላለም ከፍ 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 ይበል። ከፍ ያለውን ከፍ ብሎ የሚኖረውን ከፍ እናደርጋለን። እንዴት አላችሁ? ቀናቶቻችሁ እንዴት አለፉ? በሳምንት ውስጥ የነበራችሁ ቆይታ እንዴት ነበር? በሳምንት ውስጥ ምን አዲስ ነገር በሕይወታችሁ ተከሰተ? መቼም አዲስ ነገር የለም። ማለዳ አዲስ የሆነው አንድ አለ። ነገር ግን ሁሉን አዲስ የሚያደርግ ደግሞ እርሱ አለ እና አዲስ በሆነው በኢየሱስ ክርስቶስ አዲስ ነገር ወደ ሕይወታችሁ እንዳስገባችሁ ተስፋ አደርጋለሁ። አዲስ ነገር ኢየሱስ ሁሌ ሁሉን አዲስ ያደርጋል። አዲስ ስለሆነ እግዚአብሔር ይመስገን። ይሄ የበንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ። እንግዲህ ጥበባችን የእግዚአብሔር ቃል፣ ጥበባችን ሁል ጊዜ የማያረጀው ትኩስ የሆነው ቃሉ ነው። በጥበብ እንናገራለን የምንለው ከእግዚአብሔር በሆነው የእግዚአብሔርን ቃል በማስተዋል መንፈስ፣ በጥበብ መንፈስ፣ በመንፈስ ቅዱስ በእውነት ሕልውናው የተሰማን ስለ እርሱ እንናገራለን ስንል ነው። በጥበብ ስለ ጥበብ። መልካም የተወደደ ጊዜ ይሆንላችሁ። መልካም ቆይታ። እንግዲህ እንደ እግዚአብሔር በጎ ፈቃድ ደግሞ ለዛሬ በአንድ ርዕስ እግዚአብሔር እንዲናገረን መርጠናል። የሚናገረን ብሩክ ይሁን፣ የሚያስተምረን ስሙ ቅዱስ ነው፣ እግዚአብሔር ይባላል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዲህ የሚል አንድ መልእክት አለን።
ዛሬ በቅድስና ዙሪያ እንነጋገራለን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። ብዙ ቤተክርስቲያኖች በአሁኑ ጊዜ ቅድስናን እንዲሁም የዓለሙን ኃጢአት አዋህደው ይናገራሉ። በተመሳሳይም ቅድስናንና ኃጢአትን በአንድ ቤተክርስቲያን ውስጥ አብረው ያኖራሉ። እግዚአብሔር ግን ከኃጢአት ጋር ራሱን አመሳስሎ አይኖርም በፍጹም። እናንተም ኃጢአትና ቅድስናን በአንድ ቦታ ለማኖር ብትሞክሩ በፍጹም አይቻላችሁም። ቅድስናን ወይንም ኃጢአትን መምረጥ አለባችሁ። ዛሬ አንድ ማሳያ እንሰራለን። ቅድስና ከኃጢአት ጋር እንዴት አብረው እንደማይሰሩ። በአንድ ብርጭቆ ኃጢአት እንዲሁም በሌላው ቅድስናን እናገኛለን። ቅድስናን ወስዳችሁ ከኃጢአት ጋር ልትደባልቁት ብትሞክሩ፣ በምትችሉት መጠን ብትበጠብጡት፣ ምንም ያህል ብትሞክሩ የተደባለቁ ቢመስሉም ነገር ግን በመጨረሻ ላይ ቅድስና ራሱን ከኃጢአት ለይቶ እናገኘዋለን። የዚህ ማሳያ የመጨረሻ ግቡ ኃጢአት ከቅድስና ጋር በአንድ ላይ መሆን እንደማይችሉ ማሳየት ነው።
ቅድስና ለእግዚአብሔር፣ ይሄ አዋጅ ነው። ቅድስና ለእግዚአብሔር፣ ለእግዚአብሔር መለየት መቀደስ ማለት ነው። ይህንን የመጽሐፍ ቅዱስ ቃል በዚህ በኦሪት ዘጸአት ምዕራፍ 28 እና እንዲሁ ኦሪት ዘጸአት ምዕራፍ 39 ላይ ተቀምጦ እናገኘዋለን። ዘጸአት 28:36 ላይ፣ ዘጸአት 39 ቁጥር 30 ላይ። በኦሪት ዘጸአት ምዕራፍ 28 ቁጥር 36 ላይ ቅድስና ለእግዚአብሔር የሚል ትቀርጽበታለህ ብሎ እግዚአብሔር ሙሴን ሲያዘውና ደግሞም በኋላ ከትእዛዙ በኋላ ኦሪት ዘጸአት ምዕራፍ 39 ላይ እግዚአብሔር ሙሴን እንዳዘዘው ከጥሩ ወርቅ የተቀደሰውን አክሊል ምልክት ሰሩ፣ በእርሱም እንደ ማህተም ቅርጽ አድርገው ቅድስና ለእግዚአብሔር የሚል ጻፉበት። እንግዲህ በዚህ ክፍል ላይ የምንመለከተው ነገር አለ። እግዚአብሔር ሙሴን ሲያዘው ቅድስና ለእግዚአብሔር ብለህ ጻፍበት። ለእግዚአብሔር መለየት፣ ለእግዚአብሔር ካህናቱ ሲለዩ፣ ሕዝቡ ሲለዩ፣ ቅድስና ለእግዚአብሔር። እኛ ቅድስና ለእግዚአብሔር እንላለን። ለእግዚአብሔር መለየት። እዚህ ዘሌዋውያን ምዕራፍ 11 ላይ ከቁጥር 44 እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እግዚአብሔር የተናገረውን የመጽሐፍ ቅዱስ ትልቅ ሐሳብ እንመለከታለን። ይህንን ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ እንዲሁ ከብሉይ ኪዳን መዞ ወስዶ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ እንደተጻፈ ብሎ ሲጠቅሰው እንመለከታለን። እግዚአብሔር ቅዱስ ስለሆነ ቅዱሳን እንድንሆን ይፈልጋል። ለዚህም ነው ቅድስና ለእግዚአብሔር የምንለው። ለእግዚአብሔር መለየት፣ ራስን መለየት። የዳነ ሰው ኑሮ የሚባል ኑሮ አለ አይደል? የጸደቀ ሰው የሚያፈራው ፍሬ። ከጸደቀ ማፍራት አለ። የጸደቀ ሰው ያፈራል ፍሬ። በዚህ ሐዋርያው ቅዱስ ጳውሎስ በጻፈው በገላትያው መልእክት ላይ የምንመለከተውን የመንፈስ ፍሬዎች ታስታውሷቸዋላችሁ። ፍሬ አለ። ያንን ፍሬ ማፍራት፣ ለእግዚአብሔር መለየት። ይህንን መለየት ስንቶቻችን ተለይተናል? እንደ ዳነ ሰው እየተመላለስን ነው ወይ? እንደ ዳነ ሰው እየኖርን ነው ወይ? አንዳንዶች አለን በክርስቶስ ከጸደቅን በኋላ ከዳን በኋላ ጸድቄያለሁ ተቀድሻለሁ በሚል ሳቢያ ለቅድስና ቦታ የሌለን ሰዎች አለን። እኛ ክርስቶስን ልንመስል ነው የተጠራ ነው። የአባቱም ደስታ እግዚአብሔርም የሚፈልገው ልጁን እንድንመስል ነው። እንግዲህ አዲሱን ሰው ልበሱት አይደል የተባልነው? አዲሱን ሰው ለብሰን እንድንመላለስ ነው በአዲስ ማንነት። ታዲያ አሮጌውን እንድናስወግድ ታዘናል። በአሮጌው መመላለስ ለክርስቲያን አይቻልም። ለጸደቀ ሰው በፍጹም አይመጥንም። እስቲ አንድ ምሳሌ እንመልከት። በይበልጥ ቤተሰብ ላላችሁ ወይም ልጆች ላላችሁ ወላጆች አዲስ ልብስ ለገዛችሁላት ወይም ለገዛችሁለት ሕፃን ልጃችሁ ጭቃ ላይ ሲጫወት ብታገኙት ወይም ደግሞ ጭቃ ላይ ሲጫወት ወድቆ እያለቀሰ ወደ እናንተ ቢመጣ ምንድን ነው የምትሉት? ወድቋል። ባለመሰበሩ አንስታችሁ ልብሱን አውልቃችሁ አጥባችሁለት፣ ነገር ግን ከዚህ በኋላ እዚህ ስፍራ ላይ አትጫወት ነው ልትሉት የምትችሉት። ለምን እዚህ ተጫወትክ ብሎ ሊመታው የሚችል ይኖራል ብዬ አላስብም። ግን ስፍራ እንዲቀይር ታዙታላችሁ፣ እዛ ቦታ ላይ እንዳይጫወት። ምክንያቱም ልብሱን ያቆሽሻል። ከተገዛለት አዲስ ልብስ አንጻር መጫወት የሚገባው ጭቃ ላይ ስላልሆነ እንዲነሳና ስፍራ እንዲቀይር ትነግሩታላችሁ፣ ትመክሩታላችሁ። እግዚአብሔርም እንዲህ ነው። እዚያ ስፍራ ላይ እንድንጫወት አይፈቅድልንም። እየተገዛንበትም የለበስነው ልብስ ለዛ ስፍራ አይመጥንም። እኛ የለበስነው ልብስ ልክ እንደዚህ እንደ ሕፃኑ ልጅ አዲስ ልብስ እንደለበሰው ልጅ ጭቃ ላይ መጫወት እንደሌለበት ልጅ እኛ የለበስነው ልብስ ስፍራው የምንጫወትበት ቦታ ጭቃ ላይ አይመጥነንም። ስፍራ መቀየር አለብን። ከልብሱ ጋር ወደሚስማማው ስፍራ፣ ትክክለኛ ወደ ሆነው ቦታ። ቅድስና ለእግዚአብሔር። የተወደደ ጊዜ። እንግዲህ እንደ ዳነ ሰው መመላለስ የሚያዩን ሰዎች በሙሉ በእኛ እስኪቀኑ ማለት ነው። እነኚህ የክርስቶስ ናቸው ያስታውቃሉ እስከሚሉ ታውቃላችሁ አይደል? መጠናችንን አይመጥነንም ስንል ቅድስና ለእግዚአብሔር ለዳነ ሰው በክርስቶስ ላመነ ሰው ይሄ አይመጥንም ደረጃችን አይደለም ስንል ምክንያት አለን። የተቀመጥንበት ቦታ እግዚአብሔር ለእኛ የሰጠው ስፍራ በልጁ በኢየሱስ ክርስቶስ ያስቀመጠን ቦታ ለእኛ መጠናችን አይደለም። እታች ከኃጢአት ጋር መኖር እግዚአብሔር ከዛ ይለየን። ለእግዚአብሔር እንድንለይ በጎ ፈቃዱ ይሁን። የተሰጠንን ቦታ እንመልከት። እኔ በጣም ያስገርመኛል። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለእግዚአብሔር ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። በሚድኑትና በሚጠፉት ዘንድ የተቀመጥንበት ስፍራ የት ነው? በሚድኑትና በሚጠፉት ዘንድ የክርስቶስ መዓዛ ነን። ይህን መዓዛነት ትቶ ስፍራ ቀይሮ ጠረንን ማበላሸት ይሄ ለክርስቲያን አይመጥንም። ቅድስና ለእግዚአብሔር። አንድ መልእክት አለን፣ እንደ ዳነ ሰው አኑረኝ የሚል ተከታትለን እንመለስ። እኔን ብሎ ያንተ ተሰቅያለሁኝ በማለት አባዜ ምላሴ ብቻዋን መስቀል ላይ ወጥታለች። ግን እዛም ላይ ሆና ቀራንዮ እንደነበር እንዳንዱ ወንበዴ ከንቱ ታወራለች። ነፃ ሆና ከጽድቅ ለኃጢአት የለሁም ሞቻለሁ ትላለች። ሞቻለሁ ሞቻለሁ ትላለች። አረ እንደ ሐሳብህ አኑረኝ፣ አኑረኝ አኑረኝ
አኑረኝ አኑረኝ እንደ ሐሳብ አኑረኝ፣ ልክ እንደ ቃል አኑረኝ፣ እንደ ዳነ ሰው አኑረኝ፣ እንደ ሐሳብ አኑረኝ።
አኑረኝ። ክሳለሁ ብዬ ልክስህ ገብቼ እንኳንስ ልክስህ ነፍሴን ክሳት ገባት በሚያልፈው ጠግቤ በወራጅ ረክቼ። ወራጅ ምኑ ያረካል? ወራጅ ምኑ ያረካል? ስንት ድፍ ያዘለ እሱ እንዴት ይጠጣል? ሲያዩት ያላማረ ምኑ ጥም ይቆርጣል? ግን ተግቼዋለሁ፣ ግን ደግሞ ይጠማኛል። እርካታ እየሰበኩ ምንጩን እያወጅኩኝ ወራጁ ያምረኛል። ወራጁ ወራጁ ሲያሻው ጠጡኝ ባዩ ሲያሻው ደራሹ ጎርፍ ወደ ሞት ወሳጁ አጨብጭቦ ሰቃይ ወራጁ ወራጁ ሲያሻው ጠጡኝ ባዩ ሲያሻው ደራሹ ጎርፍ ወደ ሞት ወሳጁ ስልጣንም ወራጁ ሹመትም ወራጁ አስጨብጭቦ ሰቃይ አስጨብጭቦ አውራጁ። አኑረኝ እንደ ዳነ ሰው አኑረኝ፣ እንደምትወደው አኑረኝ፣ እንደ ሀሳብህ አኑረኝ።
አኑረኝ አኑረኝ እንደ ሐሳብ አኑረኝ፣ ልክ እንደ ቃል አኑረኝ፣ እንደ ዳነ ሰው አኑረኝ፣ እንደምትወደው አኑረኝ።
ወራጁ ወራጁ ስልጣንም ወራጁ ሹመትም ወራጁ አስጨብጭቦ ሰቃይ አስጨብጭቦ አውራጁ። ባለስልጣኒቱን ስልጣን ያሞኘኛል። የብኩርና ግፊያ ከገዛ ወንድሜ እንኳን ይዞ ያታግለኛል። ታላቁን ወንድሜን አንተን ማየት ትቼ መተካከልህን እንደ መቀማት ያልቆጠርከውን አንተን ማየት ትቼ ቀና ስል ከሰማይ የማይወርድ ስልጣን ተሰጥቶኝ እያለ ቁልቁል እያስተዋልኩ ዓይኔ ከወራጅ ጋር ከሚያልፈው ጋር ዋለ። እኔነት ወራጁ፣ ማንነት ወራጁ፣ አንተ ያልታየህበት የእግዚአብሔር አብ ልጁ። አኑረኝ እንደ ሀሳብህ አኑረኝ፣ እንደምትወደው አኑረኝ፣ እንደ ፈቃድህ አኑረኝ
አኑረኝ አኑረኝ እንደ ሐሳብ አኑረኝ፣ ልክ እንደ ቃል አኑረኝ፣ እንደ ፈቃድ አኑረኝ፣ እንደ ዳነ ሰው አኑረኝ።
አኑረኝ አኑረኝ አኑረኝ። በደም የካስከኝን ኢየሱስን አንተን ትናንት የሳትኩትን ክሳለሁ ብዬ ቃል ኪዳን ገብቼ እውነትም ኪዳኔ የቃል ኪዳን ሆነ፣ የቃል ብቻ ሆነ፣ የአፍ ብቻ ሆነ ከልቤ ረስቼ የትናንቱን ጥፋት ጭራሽ አሻሽዬ ደግሞ ይዣለሁ። አረ ውዴ አኑረኝ፣ ከእቅፍህ ርቄያለሁ፣ አኑረኝ። ዳንኩኝ ባይ በዳዴ ዳንኩኝ ባይ ባለድድ ጥርስ የሌለው ጨቅላ ወተት ሚናፍቀኝ አዲስ ፍጥረት ነኝ ባይ የትላንቱ እርሾ ወጥቶ ያለቀቀኝ እኔን አኑረኝ። አንዳንዱ የኔ ቢጤም ይህን እምነትማ ጥርሴን ነቀልኩበት አረጀሁ ይለኛል። ኮ እኔስ ምን አልኩኝ? ኮ እኔስ ምን አልኩኝ? ጥርሱን የነቀለ ሌላ ያላበቀለ እውነቱን የጣለ አጥንቱ አቅቶት አሁን ወተቱ ላይ አጥንቱ አቅቶት አሁን ወተቱ ላይ ወተት ወተት ያለ ዳንኩኝ ባይ በዳዴ አሁንም በዳዴ አረ ውዴ አኑረኝ፣ እንደ ዳነ ሰው አኑረኝ፣ እንደምትወደው አኑረኝ፣ እንደ ፈቃድህ አኑረኝ፣ እንደ ሐሳብህ አኑረኝ፣
አኑረኝ አኑረኝ እንደ ሐሳብ አኑረኝ፣ እንደ ፈቃድ አኑረኝ፣ እንደ ሞት ግለት ሰው አኑረኝ፣ እንደ ዳነ ሰው አኑረኝ።
አኑረኝ። እኔ ምን ያንተ ምኔን ስለ ፍቅርህ ስለ አንተ ትቻለሁ። ብዙ ሐሜት መሀል ለነገር ሞቻለሁ። እንደ ይሁዳ አቅፎ ስሞ መሸጥንስ መሸንገል ትቻለሁ። ናፈቀኝ ከደራው ዓለም ውስጥ ልዩነት ናፈቀኝ። ከደራው ዓለም ውስጥ ከኃጢአት መንደር ውስጥ ልዩነት ናፈቀኝ። ያለ መታወቂያ ሰዎች እንኳን ገና ከሩቅ ሲያዩኝ ናፈቀኝ። ከደራው ዓለም ውስጥ ከኃጢአት መንደር ውስጥ ልዩነት ናፈቀኝ። ያለ ማስታወቂያ ሰዎች እንኳን ገና ከሩቅ ያዩኝ ጊዜ ይቺ የኢየሱስ ናት ብለው እስኪለዩኝ ሽቶዬን ከላይ አንተን እንዲያሸቱ የእውነት ግባኝና ልረዳህ እውነቱ የምታምርን ኢየሱስ ንጹሑ በፍታዬን እንዲመለከቱ ከማወራው አልፈህ ልኖርህ ናፈቅኩኝ። አንተን ልናፍቅህ ናፍቆትን ራሱ ናፍቆትን ተራብኩኝ። አኑረኝ፣ እንደ ሐሳብህ አኑረኝ፣ እንደምትወደው አኑረኝ፣ ልክ እንደ ቃልህ አኑረኝ፣
አኑረኝ አኑረኝ እንደ ሐሳብህ አኑረኝ፣ እንደምትወደው አኑረኝ፣ እንደ ፈቃድህ አኑረኝ፣ እንደ ዳነ ሰው አኑረኝ።
አኑረኝ። ሌሎች እንዳይገቡ በር እየዘጋሁኝ ከእግዚአብሔር ከተማ ደርሻለሁ ባይዋን እኔን ድረስልኝ። ግራ የገባኝን በቀኝ ነኝ ባይዋን ቀኝ ግባሽ ብለኸኝ ከአፌ ላይ አልፈህ በልቤ ረፍልኝ። ሌሎች እንዳይገቡ በር እየዘጋሁኝ ከእግዚአብሔር ከተማ ደርሻለሁ ባይዋን እኔን ድረስልኝ። ግራ የገባኝን በቀኝ ነኝ ባይዋን ቀኝ ግባሽ ብለኸኝ ከአፌ ላይ አልፈህ በልቤ ረፍልኝ። አኑረኝ፣ እንደ ሞት ክለት ሰው አኑረኝ፣ እንደ ዳነ ሰው አኑረኝ፣ እንደ ሐሳብህ አኑረኝ፣ ልክ እንደ ቃልህ አኑረኝ፣ እንደ አዲሱ ሰው አኑረኝ።
አኑረኝ አኑረኝ እንደ ሐሳብህ አኑረኝ፣ እንደምትወደው አኑረኝ፣ ልክ እንደ ቃልህ አኑረኝ፣ እንደ ፈቃድህ አኑረኝ።
ቅድስና ለእግዚአብሔር። እንደ ዳነ ሰው አኑረኝ፣ እንደ ሞት ክለት ሰው አኑረኝ፣ ልክ እንደ ሐሳብህ አኑረኝ፣ ልክ እንደ ቃልህ አኑረኝ፣ እንደምትወደው አኑረኝ የሚል መልእክት ነበረ። እንደ ሐሳቡ መኖር፣ እንደ ዳነ ሰው መኖር፣ እንደ ሞተለት እንደ ኢየሱስ ክርስቶስ ነፍሱን እንደሰጠለት ሰው መኖር፣ በቅድስና መመላለስ እግዚአብሔር የሚወደውና መልካሙና በጎው ነገር ይሄ ነው። ለእግዚአብሔር ራሳችንን ልንሰጥ ይገባናል። መጽሐፍ ቅዱስ ላይ በጣም በሕይወታቸው የሚያስቀኑ ትላልቅ ሰዎችን ታስታውሱ ይሆናል። መጽሐፍ ቅዱስ የመሰከረላቸውን ሰዎች። እኔ አንዲት ሴት ትገርመኛለች፣ ጣቢታ። በዚህ የሐዋርያት ሥራ ምዕራፍ 9 ቁጥር 36 ጀምሮ ታሪኳን ተመዝግቦ እናገኘዋለን። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። ይህች ሴት ደቀ መዝሙር ነበረች።
ከዚያ ግን መልካምነት የሞላባት፣ መልካም ነገር የሞላባት። እኔ አሰብኩትና መልካም ነገርን ጻፍኩት። መቼ መጽሐፍ ቅዱስ የመሰከረላት ሴት ነች ሴትና ምን አይነት ሴት ብትሆን ነው ብዬ አሰብኩኝ። የመጀመሪያው ነገር ደቀ መዝሙር ነበረች። መልካም ነገር የሞላባት። መልካም ነገርን ጻፉት እስቲ እናንተ አሁን ቁጭ ብላችሁ በየቤታችሁ መልካም ነገር ምን ምንድን ነው? ከዛ በሙላት ቅድስና ለእግዚአብሔር በእውነት ይሄ ለእኛ እንዲሆን እግዚአብሔር በጎ ፈቃዱ ይሁን። ብዙ መልካም ነገር በውስጧ ነበር። በጣም የምታስቀና ሴት ነች። እንደዚህ አይነት ማንነት እንዲኖረን እግዚአብሔር ይሄንን ልብ ለእኛ እንዲሰጠን መልካም ነገር በውስጣችን እንዲሞላ ትህትና፣ ማስተዋል፣ ጥበብ፣ ሰው እግዚአብሔርን መፍራት፣ ከኃጢአት ራስን ማራቅ፣ በጣም ብዙ ነገር ኃጢአት ብለን የምንዘረዝረው በጣም ብዙ ነገር የስጋ ፍሬ ተብሎ ቅድም ባየነው በገላትያው መልእክት ላይ የስጋ ፍሬ ተብሎ የሚጠቀሰው በሙሉ በዛ ተቃራኒ የሆነው መልካምነት ማለት ነው። ሌሎቹንም ሰዎች እንደዚሁ መመልከት እንችላለን። ለምሳሌ አቂላና ጵርስቅላን ብናነሳ ቅዱስ ጳውሎስ እንዴት ሲመሰክርላቸው እንደነበር በአሕዛብ አብያተ ክርስቲያናት እንኳን ስለ እነርሱ የተሰማውን መልካምነት ሲያነሳ እናያለን። በጣም እጅግ የተወደዱና በሕይወታቸው መልካም የተባሉ ባልና ሚስቶች እንደነበሩ ማየት እንችላለን። በቅድስና የተመሰከረላቸው ሰዎች ነበሩ። ተመልከቱ ሌላ ቦታ ዘካርያስና ኤልሳቤጥን። በይሁዳ ንጉሥ በሄሮድስ ዘመን በአብያ ክፍለ ሀገር የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም የአሮን ልጅ ነበረች፣ ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ተብሎ የተመሰከረላቸው። እንደዚህ አይነት ሰዎች ሌሎችም አሉ፣ መጽሐፍ ቅዱስ የመሰከረላቸው በቅድስና በእግዚአብሔር ፊት የሚመላለሱ። ሐዋርያው ቅዱስ ጳውሎስ እንኳን ለብዙ አብያተ ክርስቲያናት መልእክት ሲጽፍ እንደዚህ አይነት የሚመሰከርላቸው በቅድስና የተመላለሱ ሰዎችን አልፎ አልፎ ሲጠቅስ እንመለከታለን። እንደዚህ አይነት ሕይወት ለሁላችን ያስፈልገናል፣ በቅድስና የመኖር። ቅድም እንዳልኳችሁ ነው፣ የማይመጥን ኑሮ የማይመጥን አካሄድ በሕይወታችን ልንሄድ አይገባም፣ በፍጹም ስለማይመጥነን ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑት ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋር ምን ተካፋይነት አለውና፣ ብርሃን ከጨለማ ጋር ምን ህብረት አለውና እያለ ከታች ህብረት ልናደርግባቸው የማይገባቸውን ቤልሆር ከእግዚአብሔር ጋር እያለ ያነጻጸረ ይሄዳል። ህብረት ምን ህብረት አለው? ከማያምኑ ጋር ግን በማይመች አካሄድ አትጠመዱ። እኛ ከማን ጋር እንዴት መሆን እንዳለብን ወደ ኃጢአትና ከቅድስና ራሳችንን ሊያርቀን የሚችለውን ነገር በተቻለን መጠን ልንለይና ልንርቅ እንደሚገባን መጽሐፍ ቅዱስ አስረግጦ ይነግረናል። ሙቀቱ እንዳይመቸን ጴጥሮስን ታስታውሳላችሁ። ጴጥሮስ ከኢየሱስ ጋር ከውሎ ጋር የዋለ ከአዳሩ ጋር ያደረ እነሱ ቢክዱህ እንኳን አልክድህም ሲል የነበረ ያደፋሩ ልበ ብርቱ የማልኮስ ጆሮ ላይ ሰይፍ ያነሳ ያ አንተ የሕያው የእግዚአብሔር ልጅ ነህ እያለ በድፍረት ሲናገር የነበረ ጴጥሮስ ከሙቀቱ የተነሳ በፍርሃት እንዴት እንደራደ ታያላችሁ። በአንዲት ገረድ ፊት አላውቀውም እስከ ማለት እንደደረሰ ከእግዚአብሔር እቅፍ ሊያስወጣ የሚችል ሙቀት ሊቀርብን ይገባል። ቅድስና ለእግዚአብሔር። ጴጥሮስን እዩት እስቲ። የተወደደ ጊዜ።
ድንገት እንደዋዛ፣ ድንገት እንደዋዛ እንዴት ወዳጅነት ከስሩ ይናዳል? እንዴት የፍቅር እሳት ፍርሃት ተደፍቶበት ግለቱ ይበርዳል? እንዴት ያንን ሙቀት ብርድ ስፍራ ነሳው? ቢክዱህም አልክድህም ያለ ችኩላፌ ከምኔው ረሳው? ንጉስ ያስከተለው የንጉስ ወታደር እንዴት ትጥቅ ፈቶ እጅ ሰጥቶ ይሄዳል? ማነኝ ማነኝ ያልከኝ ጊዜ የእግዚአብሔር ልጅ ቀድሜ እንዳላልኩኝ ማን ነው ብለው ቢሉኝ ይህን ስጋና ደም ገለጠልኝና አላውቀውም አልኩ። አላውቀውም። ምን ነው ስጋና ደም? ምን ነው እኔነቴ? እምን ውስጥ ከተትኩ ያኛውን ድፍረቴን?
የማልኮስ ጆሮ ላይ የበረታች እጄን ያን ጀግንነቴ። ጀግና ግን ምን ነበር? ጀግና ግን ምን ነበር? የጀግንነት ልኩ ይሄ አይደለም ለካ። ጀግንነት በጀግናው በአንተ ሲለካ ለካ ጀግና ማለት ከኩያው ጋር ታግሎ ወይም የበላዩን በተአምር ጥሎ ያሸነፈ ገዳይ ፎካሪ አስፎካሪ ይሄ አይደለም ለካ። ልክ እንዳንተ ሞቶ ሞቱ ካላስመካ ለካ ጀግና ማለት ለሰው ሰው መሆን ነው። ሰው የታጣለት ነፍስን ያህል ነገር ስለ ፍቅር መስጠት። ለካ ጀግና ማለት እነሱን ተዋቸው እኔን ያዙኝ ብሎ ፊት ለፊት መቅደም ነው። በመስዋዕትነት በደም በመቅለም ነው። እሱ እየታመመ ሌላውን ማከም ነው። የገዛ ዘራፌ ስትሟሽሽ ካፌ ከሩቅ ከሩቅ እያየሁ ኋላ ተሰልፌ አይድረስብህ ስል ነግሬህ አልነበር? ታዲያን ጊዜ ብትሰማው ምን ነበር? አይሁንብህ ስልህ አንተ የሰውን እንጂ የእግዚአብሔርን አታውቅም ሳትለኝስ ቢቀር ይህ ሁሉ መከራ ምን ነበረ ቢቀር ሳልልህ አልቀርም ያልኩኝ ይመስለኛል። የምለውን እንጃ የፍቅርህን ሙቀት ፍርሃት ወስዶብኛል። ምን ነው ስጋና ደም ምን ነው እኔነቴ አነጋገሬ እንኳን እስከሚገልጥብኝ ቃልህን ለምጄ ውሎዬ ከውሎህ ካዳርህ አዳሬ እዚያኛው ተራራ አብረን እንሁን ብዬ እዚህኛው ተራራ ምን ተገኘ ዛሬ? እሱስ ተገኝቷል፣ እሱስ ተገኝቷል። እዚያኛው ተራራ መከራ መች ነበር? አይቻለሁ አይቻለሁ እንጂ ይልቅ ስትከብር እዚያ አልለይ ካንተ ጋራ ልኑር ብዬ ተመኝቼ እዚህ ተሸሸኩኝ፣ እዚህ ተሸሸኩኝ ካንተ ጋር መቆጠር መታየት ፈርቼ። ያኔ ተራራ ላይ ሶስት ዳስ እንስራ ያለችህ ምላሴ ሶስት ትወዳለች። ይኸው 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 ዛሬ ደግሞ አላቆም ስትል ሶስት ጊዜ ታጥፋለች። ቀድሞኑ ምላስ መቼ ታምና ደግሞ ሲሞቃት እልልታ ሲበርዳት አርምሞ። ቀድሞውኑ እኔ እንጂ ከምላሴ አኑሬ ተከድቼ የከዳሁ ስፍራ ልብ እንደሆን ቀድሞ ያልተረዳሁ እኔ እናም በምላስ ወለምታ ልቤን ህመም ይዟት አነክስ ይዣለሁ። ገረድ አስፈርታኝ እሳቱ አሳስቶኝ ማንነት ሸብቦኝ አላውቅም ብያለሁ።
እኔው ነኝ አይደል? እኔው ነኝ አይደል? የያው የእግዚአብሔር ልጅ ብዬ እንዳልነበረ ሰውየው ብያልኩኝ ያኛው ቃል የቀረ ያቺን ሰዓት ያልከው እስኪጠፋኝ፣ ያልከው እስኪጠፋኝ እስኪያነቃኝ ዶሮ አውጥቼ አውጥቼ ከውስጤ ረስቼ ኖሮ ትዝ አልከኝ፣ ትዝ አልከኝ ቆይቼ ትዝ ቆይቼ ጆሮ ጆሮ መቁረጥ እንጂ ጆሮ መስጠት ጥዬ ከዶሮ መጮህ ውጭ ቀስቃሽ እምቢ ብዬ ስንት ስንት ፍርሃት አፍኖት ከአንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ ያልኩትን እውነቴን ክህደት ሸፍኖት ስነቃ ነው የገባኝ፣ ስነቃ ነው የገባኝ፣ ስነቃ ነው የገባኝ። ፍቅር እንደከዳው፣ ፍቅርን እንደተውኩኝ፣ ፍቅር እንደገፋው ስነቃ ነው የገባኝ። ስለዚህ ጸጸቱ ውስጤን አነደደው። ለቅሶ የመረረ በሐዘን ተጎዳ እና እኔ ይሄ ነኝ፣ እኔ ይሄው ነኝ። አንተም አንተ ነህ፣ አንተም አንተ ነህ። ገና ገና አሁን ትዝ አልከኝ። ገና ገና አሁን ገባኸኝ። እንኳን አገኘሁ፣ እንኳን አገኘሁ፣ እንኳን አገኘኸኝ። አሁን አሁን እንደምወድህ አንተ ታውቃለህ።
የተወደዳችሁ የእግዚአብሔር ቤተሰቦች አሁንም እንላለን፣ ይሄ የበእንተ ጥበብ መርሃ ግብራችን ነው። ጴጥሮስን እንዴት አያችሁት? በጴጥሮስ ጫማ ላይ ቆመን ራሳችንን ስናይ ጴጥሮስን ደግሞ በዚያች ሰዓት የነበረውን ነገር ስናስታውስ ነበር። ጴጥሮስ ያቺን ሰዓት የሚለውን ግጥም ብዙ ጊዜ የምታስታውሱት በሎሬት ጸጋዬ ገብረመድኅን ግጥም ነው። ጴጥሮስ ያቺን ሰዓት በመሰረቱ እሳቸው አቡነ ጴጥሮስን ነው ያሉት፣ ማለት በጣሊያን ተገለው የሞቱትን አቡነ ጴጥሮስን ማለት ነው። እኛ ጴጥሮስ ያቺን ሰዓት በዚያች ቅጽበት ምን አይነት ሁኔታ ላይ እንደነበረ በመጨረሻው በድል በሰማዕትነት ያጠናቀቀውን የጌታችን የኢየሱስ ክርስቶስን ሐዋርያው ቅዱስ ጴጥሮስን እንዳልን ታውቃላችሁ። እና በዚያ ሰዓት ምን አይነት ነገር ውስጥ እንደነበረ አቅሙ መጸጸቱ ነበር። መጸጸቱ ሰው ከቅድስና ከተለየ ከእግዚአብሔር ከራቀ በኋላ የዳነ ሰው እንግዲህ ጴጥሮስ ከእርሱ ጋር ውሎ አድሮ ያንን ፍቅር እያወቀ ጌታ ምን አይነት ጌታ እንደሆነ ያንን መልካምነት እያስታወሰ ነው አላውቀውም እስከ ማለት የደረሰው። አሁን እንላለን በእውነት ጌታ እግዚአብሔር ይርዳን፣ ለሁላችን የጴጥሮስን አይነት የመጸጸት ልብ ይስጠን። ይሄ አሁን የምናወራው የእግዚአብሔር ቃል የዶሮዋን ጩኸት አይነት ደውል ይሁንልን ለመንቃት፣ ለመጸጸት፣ ለማልቀስ፣ ለመመለስ የሚምር ነው፣ የሚራራ ነው፣ የሚያነጻ ደም አለው። ስሙ ኢየሱስ ይባላል።
እግዚአብሔር ይመስገን። ቅድስና ለእግዚአብሔር፣ ለእግዚአብሔር መለየት እግዚአብሔር ይመስገን እንድንለይለት ስለሚረዳን ጸጋው ያግዛል። ሰው ብዙ ጊዜ ከዚህ እንዴት ማምለጥ እችላለሁ፣ እንዴት ከኃጢአት መራቅ እችላለሁ ይላል። የእግዚአብሔር ጸጋ እንደሚያስመልጥ ባለፉት ብዙ መርሃ ግብሮቻችን አውርተናል። ደግሞም የእግዚአብሔር ጸጋ ያስችላል። መጽሐፍ ቅዱስ ላይ የተጻፈ የእግዚአብሔርን ቃል እንይ። ዕብራውያን ምዕራፍ 12 ቁጥር 1 ጀምሮ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። እኛ እኮ ከፊታችን ያየነው እግዚአብሔር አብ እንድንሆን የሚፈልገው አንድ ጻድቅ፣ ንጹሕ፣ ቅዱስ አለ። እግዚአብሔር ይመስገን። መጽሐፍ ቅዱስ ላይ እግዚአብሔር ሰውን ሲፈጥር በመጀመሪያ ማለት ነው በዘፍጥረት 1 ላይ በምናገኘው የመጽሐፍ ቅዱስ ክፍል ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል በመልካችን እንደ ምሳሌያችን ምን ማለት እንደሆነ ግልጽ ነው። እንደ ምሳሌያችን እኛ ከእግዚአብሔር የወሰድነው ቅድስና የሚባል ገንዘብ አለን፣ ለእኛ ያካፈለን። እርሱን የምንመስልበት አንዱ ነገር ቅድስና ነው። እርሱን እንድንመስል ነው ደግሞም የተፈጠርነው። በእሱ መልክ ነው የተፈጠርነው። በመልካችን ማለት ይሄ ነው። በቅድስና እንድንኖር፣ በንጽህና እንድንመላለስ እግዚአብሔር ይመስገን። ስለዚህ እንድንኖር በተፈቀደልን በዚህ መንገድ እንድንኖር ጌታ እግዚአብሔር ያድለን። ቅዱስ ጳውሎስ እንሩጥ ሲል እናያለን። ክርስትና ሩጫ አለው። ሰው ከገባ በኋላ ክርስቶስን ካገኘ በኋላ ከጸደቀ በኋላ በቃ ተሰርቶልኛል፣ ስራዬ ተጠናቋል የሚል ይመስላል ብዙ ጊዜ። አዎ ተሰርቶልናል። ነገር ግን እለት እለት የምንፈጽመው መዳን አለን። መዳናችሁን እለት እለት ፈጽሙ የሚል የመጽሐፍ ቅዱስ ክፍል አለ። አዎ ስራችን ተሰርቶልናል። የኛ ድርሻ ደግሞ አለ፣ መሮጥ። ትራኩ ላይ ገብተናል ለሩጫ። መስቀል የሚወደኝ ማንም የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ይላል። መስቀል አለው፣ ስራ አለው፣ ፈተና አለው፣ ተግዳሮት አለው። በንጽህና መመላለስ፣ ኢየሱስን መምሰል፣ አዲሱን ሰው መልበስ፣ አሮጌውን ማስወገድ፣ ለእግዚአብሔር መለየት፣ ለኃጢአት መሞት በጣም ስራ አለው። እዚህ ክፍል ላይ እንደምናየው ያለውን ከፊታችን ያለውን ሩጫ በትዕግስት እንሩጥ። መሮጥ ሩጫ ብዙ ነገር እንደሚያስፈልገው ታውቃላችሁ። ልትሮጡ ስትሉ የምታሟሉት ነገር አለ። ስለዚህ አብረን እንሩጥ። ክፍሉን ከታች እናንብበው። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። የምናስበው ከፊት የምናየው ምሳሌ አለን። ልክ እንደሱ የምንለው ልክ ቁርጥ ኢየሱስን እንድንባል ልክ እንደሱ የምንለው እኛም አለን። አባቷን ትመስላለች፣ መሪዋን ትመስላለች፣ መሪውን ይመስላል እንድንባል አስቡ የተባልነው እኛም እሱን እንድንመስል የተፈቀደልን የታቀደልን የዘላለም የእግዚአብሔር ሐሳብ የሆነው ከፊታችን አንድ አለ። ከታች ቁጥር 4 ላይ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልተቃወማችሁም ይላል። ከኃጢአት ጋር እየተጋደላችሁ፣ ከኃጢአት ጋር ልንጋደል፣ ደምን እስከ ማፍሰስ ልንቃወም፣ ቅድስና ለእግዚአብሔር ልንል ከኃጢአት ልንለይ ይገባናል። እውነት ያለ መጠናችን ያለ ስፍራችን ወርደን እንዳንጫወት ታች እንዳንወርድ እግዚአብሔር ይርዳን፣ በጎ ፈቃዱ ይሁን። አንድ ግጥም ሰምተን እንመለስ። አሁንም በድጋሜ ወደ ቅኔ ቤት ጎራ እንላለን። የተወደደ ጊዜ።
አንድ ሰው ነበረ ባለብዙ ዕዳ ባለብዙ ሸክም። አንድ ሰው ነበረ ባለብዙ ብክነት የበዛበት ድካም፣ የማይናድ ቋጥኝ ማይገፋ ስፍር በጸጸት አንቀልባ ተሸክሞ ሚዞር፣ በእንባ ደራሽ ጎርፍ ጉንጩ ተሸርሽሮ በከሳሽ መሳለቅ ሚኖር አቀርቅሮ፣ ቀን ከሌት መበርገግ ፍርሃት ልምዱ ሆኖ እፎይታን የሚጾም ከእረፍት መንኖ፣ ጥያቄ የሞላው ስጋት የወጠረው የዘላለም ሕይወት አይደለም በእውን በህልም የሌለው፣ ኪሳራ ቆልሎ እያስነባው ዕዳ ተስፋ እያቃረው ለሞት የሚሰናዳ አንድ ሰው ነበረ። የቁጭት ነበልባል ማይጠፋ ከፊቱ፣ ስንዝር የሚለካ ለእርሱና ለሞቱ አንድ ሰው ነበረ። ፍጡር የማይለካው ሊያየው እንኳ ማይችል ዕዳ የገነዘው፣ የኃጢአትን ደሞዝ የሞት ጽዋ ፊቱ ተቀድቶ የሞላው አንድ ሰው ነበረ። ግና ነበር እንጂ አሁን እንዲህ አይደለም። ይህ ሰው ዛሬ አዲስ ነው፣ አሮጌነቱ የለም። ዕዳው ተከፍሎለት ጸጋው ተትረፍርፎ ታሪኩን ያወራል። እንባው በፍስሐ ክሱ በምህረት ተተክቶለታል። ይህ ሰው ዛሬ አዲስ ነው፣ በስቶለታል ሕይወት፣ ዕዳ የለበትም ንጹሕ ደም ፈሶለት። ከሳሽ ተወግዶ ጸድቶለት መንገዱ፣ ሕይወት ተከፍሎለት ቀርቶለታል ፍርዱ። ታላቅ ወንድም አለው በላይ በሰማያት፣ መሐሪ ባለጠጋ ጻድቅ ሊቀ ካህናት። እርሱ ከፈለለት ያን ሁሉ ዕዳውን፣ ወርቅ የማይከፍለውን ብር የማይከፍለውን የሕይወት ቤዛውን። ምን ይከፍል ነበር ይሄ ምስኪን ድሃ ባያድነው ጸጋ? ምን ይችል ነበረ? ምንስ ይሰጥ ነበር ስለ ነፍሱ ዋጋ? ከእንግዲህ ተባለ፣ ከእንግዲህ ተባለ፣ ፍቅር ይቅር ያለው ምሕረት የበዛለት ዳግም ላይታሰብ ዕዳ የተተወለት፣ ታይቶለት ነጩ በግ ሆነለት ዋስትና፣ አልታሰበበትም ደም ተከፍሏልና። ሞት ተሰርዞለት በሕይወት መጽሐፍ ስሙ ተከትቧል። ላይታሰብበት ዕዳው በኢየሱስ ደም ተደምስሶለታል። በጸጋ በምሕረት ከኢየሱስ አጠገብ በሰማይ ተቀምጧል። ወስብሐት ለእግዚአብሔር።
ለኃጢአት ፍቃድ አይደለም መዳኔና ነፃነቴ።
ቅድስና ለእግዚአብሔር ያላለ ሰው፣ ለእግዚአብሔር ያልተለየ ሰው ይህንን የክርስቶስን መዓዛ ካሸተተ በኋላ፣ ይህንን መዓዛነት ከተለማመደ በኋላ ከቅድስና ፈቀቅ ያለ ሰው የሚደርስበትን ነገር በአንደኛ ቆሮንቶስ ምዕራፍ 5 ላይ ታስታውሳላችሁ ብዬ አስባለሁ። ቅዱስ ጳውሎስ በአጭር ቃል ብሎ ይጀምራል። በእናንተ መካከል ዝሙት እንዳለ ይወራል ይላል። የዚያም አይነት ዝሙት በአሕዛብ እንኳን የማይገኝ ነው። የአባቱ ሚስት ያገባ ሰው ይኖራል። እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህንን የሰራው በመካከላችሁ ይወገድ። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። በአሕዛብ እንኳን የማይገኝ ነው። የዛም አይነት ዝሙት በአሕዛብ እንኳን የማይገኝ ነው። አሕዛብ እንኳን የማያደርጉት፣ የማያምኑ ሰዎች እንኳን ሊያደርጉት የማይገባውን ኃጢአት የሰራ ሰው ነው እዚህ ምዕራፍ 5 ላይ የምናገኘው ሰው። ራሳችንን እንለይ። አንዳንዶቻችን አናማ ይሆናል። ሲያሙ ዝም ማለት ግን ቅድስና አይደለም፣ ፊት ለፊት መገሰጽ። አንዳንዶቻችን አንሰርቅ ይሆናል፣ የሰው ገንዘብ አንቀማ ይሆናል። ለድሆች አለመርዳት ግን ንፉግነትና ስስታምነት ግን እርሱም ኃጢአት ነው። አንዳንዶቻችን በይፋ አንሰርቅ ይሆናል፣ ገንዘብ አንሰርቅ ይሆናል። የእግዚአብሔርን ጊዜ መስረቅስ፣ ለእግዚአብሔር ተገቢው ጊዜ አለመስጠትስ? እናም ኢየሱስ ክርስቶስን እንድንመስል ጌታችንን እየመሰልን ከፍ እንድንል በጎ ፈቃድ ይሁን። አንድ መዝሙር እንጋብዝ። የተወደደ ጊዜ።
የድፍረት ኃጢአት እንዳይገዛ፣ የድፍረት ኃጢአት እንዳይገዛኝ መንፈስ ቅዱስ ጠብቀኝ። ካወቅኩ ከገባኝ በኋላ ፈርቼ አልል ወደ ኋላ፣ ቆርጬ እንድወጣ በርታኝ ከሳሼ ትጥቄን ሳያስፈታ። የድፍረት ኃጢአት እንዳይገዛ፣ የድፍረት ኃጢአት እንዳይገዛኝ መንፈስ ቅዱስ ጠብቀኝ። ቅዱስ መንፈስህ አይዘንብኝ፣ አርነት ላጢአት አይሆንብኝ። በቃዬ መንገድ መሄድ ይብቃኝ፣ በቃል ባንተ ብቻ ልካ። የድፍረት ኃጢአት እንዳይገዛ፣ የድፍረት ኃጢአት እንዳይገዛኝ መንፈስ ቅዱስ ጠብቀኝ። አውቄ ሳጠፋ እንዳልገኝ አባቴ ያንተ ብቻ አድርገኝ። ታደግድግ ክብሬ ስለ ክብሬ አይንጠፍ በልቤ ውስጥ ፍቅር። የድፍረት ኃጢአት እንዳይገዛ፣ የድፍረት ኃጢአት እንዳይገዛኝ መንፈስ ቅዱስ ጠብቀኝ። ኃላፊ ምቾቴን ሳመቻች አልውጣ አልውረድ ወደታች፣ ፍርሃቴን በፍቅርህ ሰራት ሕይወቴን ላንተ ብቻ አድርግ። እስቲ ጉባኤው ይዘምር። ኃላፊ አልውጣ አልውረድ ወደታች፣ ፍርሃቴን በፍቅርህ ሰራት ሕይወቴን ላንተ ብቻ አድርግ። ኃላፊ ምቾቴን ሳመቻች አልውጣ አልውረድ ወደታች፣ ፍርሃቴን በፍቅርህ ሰራት ሕይወቴን ላንተ ብቻ ስራት የድፍረት ኃጢአት እንዳይገዛ፣ የድፍረት ኃጢአት፣ የድፍረት መንፈስ ቅዱስ ጠብቀኝ። የድፍረት ኃጢአት፣ የድፍረት ኃጢአት እንዳይገዛ፣ የድፍረት ኃጢአት እንዳይገዛኝ መንፈስ ቅዱስ ጠብቀኝ።
ቅድስና ለእግዚአብሔር ስንል ለእግዚአብሔር መለየት አይደል? ለእግዚአብሔር ሁለንተናችንን ማስገዛት። የትኛው ክፍላችን ነው ለእግዚአብሔር የተሰጠው? የቱ ነው የተገዛው? ምላሳችን ለእግዚአብሔር ተገዝቷል። እግሮቻችን የሚሄዱበት ቦታ የት ነው? ተገድተዋል፣ ተገዝተዋል። አንዱን አስገዝቶ አንዱን ፈቶ አንዱን አስሮ አይሆንም። ሁሉንም ለእግዚአብሔር ስንል ከኃጢአት መለየት ይገባናል። አትንኩን እንጂ አትንካ የሚለው ነገር ወይም አትንኪ የሚለው ነገር አይገባንም። እንደዚህ አይነት የእግዚአብሔር የሆነ ሕግ አለ አይደል? የእግዚአብሔር ሕግ ከሕግ አርነት ብንወጣም ደግሞ ለክርስቶስ ሕግ እንገዛለን መጽሐፉ እንደሚለው። ይሄንን ነገር ብዙ አናስተውለውም። አንዳንዴ አስተውላችሁ ከሆነ ምናልባት ታክሲ ውስጥ እንኳን ሂሳብ ሳት ከፍላችሁ ረዳቱ አልከፈላችሁም አምጡ ቢላችሁ ከረዳቱ ጋር በምን አይነት መልስ ትመላለሱ ይሆን? የእናንተን አላውቅም። አንዳንድ ጊዜ አንዳንድ ሰው ጋር የምናስተውለው ነገር ስላለ ነው። እንዴት ነው እውነታችንን እንኳን የምናስረዳው? እውነት እንኳን እኛ ጋር ኖሮ እውነታችንን የምናስረዳበት መንገድ ጤነኛ አይደለም። ተጣልተን መስጠታችንን በተገቢው መልኩ ማስረዳት ተገቢ ነገር ነው። ተጣልተን ነው የምናስረዳው በጸብ። ቅድስና ለእግዚአብሔር የትም ቦታ የቱ ጋር ነን መንፈሳዊ ሰው? ስንጸልይ፣ ስንዘምር፣ ስናገለግል፣ ሰዎች ሲያዩን፣ የሚያውቁን ሰዎች ሲያገኙን፣ መድረክ ላይ ስንወጣ የት ነን ቅዱስና መልካም? በነጠላ ስንሸፈን፣ ቀሚስ ስንለብስ የቱ ጋ ነን? ለቤተሰቦቻችን፣ ለምናከብራቸው ሰዎች ለማን ነን መልካም? ለየትኛው ሰው ነን መልካም? ሁል ጊዜ በየትኛውም ቦታ ያዩን በሙሉ ያስታውቃሉ እስከሚሉ ድረስ በእውነት ቅድስና ለእግዚአብሔር፣ ለእኔ፣ ለእናንተ፣ ለሁላችንም ይሄ ያስፈልገናል። እግዚአብሔር ይመስገን። አንድ መልእክት አለን።
ፖፒ ፖፒ፣ ነይ ነይ፣ እመዋ ነይ ነይ ነይ። ፖፒ ያጋባይ እንዲህ ፖፒ እመዋ፣ ኧረ ኧረ ራ እናንተዬ አትንኩኝ የሚል በዛሳ እንዴት ነው ነገሩ? አትንኩኝ ማለት ባልከፋ አትንኩ የምትል የመጀመሪያዋም ትእዛዝ አለኝ። ክፉን አትንኩ።
እንዳያችሁት ነው። አትንኩ የሚለው አይገባንም። አትንኩኝን ነው። ራሳችን አለማስነካት ጥሩ ነገር ነው። ደግሞም እግዚአብሔር አታድርጉ ያለውን አለማድረግ። ቃሉ የሌለ ብትወዱኝስ ትእዛዜን ጠብቁ። ትእዛዙ የቱ ነው? ታስታውሳላችሁ። በጣም ብዙ ትእዛዝ አለው። ከፍ ባለ መልኩ በነገራችሁ ላይ ብሉይ ኪዳን ላይ በጣም ብዙ ህጎች ነበሩ። ወደ 600 ያህል ህጎች ነበሩ አይደል? እነኛን ሁሉ ይፈጽሟቸውም አይፈጽሟቸውም በራሳቸው ላይ የጫኗቸው ብዙ ህግጋቶች ነበሩ። እኛ አሁን ከህግ በላይ ነን እና ከህግ በላይ ነን ብለን ኃጢአት እናደርጋለን። ከህግ በታች የሚያሰኘን የምንሰራው መጥፎ ስራና የምንሰራው ኃጢአት ነው ከህግ በታች የሚያደርገን። እኛ ከጸጋ በታች ስለሆንን ሌብነት፣ ዝሙት፣ ውሸት፣ ሌላውም ነገር አይመጥነንም። ከዚህ እንድንርቅ ጌታ ያግዘን። ጸጋው ነው የሚያግዘው። ክርስቶስ ኢየሱስ ከምናወራው አልፎ ወደ ልባችን ሲወርድ፣ ከምንተርከው አልፎ ህይወት ሲሆንልን ያ ነገር እየተቀረፈ ይሄዳል። በነገራችሁ ላይ ይሄ እለት እለት የሚጨመርልን እያደግን ወደዚያ ክርስቶስን ወደ መምሰል የምንደርስበት ከፍታ ነው። ደግሞም እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። ቅድስና ለእግዚአብሔር፣ ለእግዚአብሔር መለየት፣ ከኃጢአት መራቅ። እግዚአብሔር እንዲህ እንድንሆን መልካም ፈቃዱ ይሁን። እንደ ዳነ ሰው እንድንመላለስ፣ እንደ ዳነ ሰው እንድንኖር፣ በአደባባይ ላይ፣ በሰገነት ላይ፣ በሸለቆም በቤትም ውስጥ እንደ ዮሴፍ ታስታውሳላችሁ፣ በሚያየኝ እግዚአብሔር ፊት ኃጢአትን አላደርግም እንዳለው እንደዛ እንደ እግዚአብሔር ሰው በጲጥፋራም ቤት፣ በእስር ቤትም፣ በአባቱም ቤት፣ በየትም በንጉሱም ቤት ታማኝ ሆኖ መኖር በየትኛውም ስፍራ ቅድስና ለእግዚአብሔር የሚያይ አለ፣ ጣራ የማይሸፍነው ለእርሱ የእውነት እንለይለታለን። የእግዚአብሔር ቃል እንዳይሰደብ ይላል መጽሐፍ ቅዱስ አይደል? ያንን የእግዚአብሔር ቃል እንዳናሰድብ በቅድስና እንኑር። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይሄ የበንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ ያወራንበት፣ በእግዚአብሔር ቃል በጥበብ፣ በግጥም በጥበብ እንደዚህ ስናወራ ቆይተናል። ይህንን ይመስል ነበር እስካሁን የነበረን ቆይታ። አዋጃችን አንድ ነው እንላለን። ቅድስና ለእግዚአብሔር ከፍ አድርገን የምናውጀው አዋጃችን ነው። እግዚአብሔር እየሰራን እየተቀደስን እየተስተካከል የሚነቀለው ከውስጣችን እየተነቀለ ደግሞ የሚገባው እየገባ እግዚአብሔር እየሰራን ዘመናችን ያማረ ይሆናል። ባለሙሉ ተስፋ ነን። ምክንያቱም ተስፋ አለን እና ኃጢአትን አውቀን አንሰራም። ምክንያቱም ያዳነን ደግሞም ያነጻን ኢየሱስ የሚባል የታረደ በግ አለ። ለእኛ ሲል ደሙን ያፈሰሰ፣ ኃጢአታችንን የተሸከመ፣ ኃጢአት ላይ እንዳንገኝ አሁንም በዝሙትና በርኩሰት በመዳራት ደግሞ በከንቱ ምኞት እንዳንታለል ለእኛ ሲል የተሰዋ ንጹሕ በግ አለ። ንጽህናና ቅድስናን ገንዘብ እንድናደርግ እግዚአብሔር ይፍቀድልን። የተወደደ ጊዜ፣ የተወደደ ቆይታ። ሰላም።